إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلله فلا هادي له. ونشهد أن لا إله إلا الله وحده لا شريك له، ونشهد أن محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن تبعه بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ የተከበረ ሰላምታዬ ይድረሳችሁ። እና ኢንሻአላህ ዛሬ የተወሰነ ስለ ሽርክ፣ ሽርክ በስንት ይከፈላል የሚለውን ለማየት እንሞክራለን ኢንሻአላህ። بارك الله فيكم። وأقسام الشرك ثلاثة፣ የሽርክ ክፍሎች ሶስት ናቸው። ሽርክ በሶስት ይከፈላል ማለት ነው። ሽርክ ማለት በአላህ ላይ ማጋራት፣ ይሄ እጅግ በጣም አላህ ዘንድ የተጠላና ተውበት ሳያደርግ ወደ አላህ ሳይመለስ ለአላህ እኽላስ ልቡን አጥርቶ ስራውን ለአላህ ብሎ አጥርቶ መስራት ሳይጀምር በእንደዛው አይነት ሁኔታ ከነሽርኩ ወደ አኸራ የሄደ ሰው አላህ ስብሓነሁ ወተዓላ እንደማይምር በቁርአን የተቀመጠ ጉዳይ ነው ማለት ነው። አላህ ስብሓነሁ ወተዓላ ሌሎችን ሁሉ ወንጀሎች ሊምር ይችላል ማለት ነው፣ እንደ ሁኔታው ሊመን የሻ ለፈለገው ሰው። ነገር ግን በአላህ ላይ የሚያሻርኩ ሰዎችን አላህ ስብሓነሁ ወተዓላ እንደማይምር በግልጽ የተቀመጠ ጉዳይ ነው ማለት ነው። እና ይሄ ሽርክ ማለት ምንድን ነው፣ በስንት ይከፈላል የሚለውን ለማየት እንሞክራለን ኢንሻአላህ። ሽርክ أقسام الشرك ثلاثة፣ የሽርክ ክፍሎች በሶስት ይከፈላሉ። ሽርክ الشرك الأكبر والشرك الأصغر والشرك الخفي በማለት። ሽርክ አልአክበር ማለት ትልቁ የሆነው በአላህ ላይ ማጋራት ተብሎ የሚወሰድ አለ። በጣም ትልቁ ونعوذ بالله። والشرك الأصغر ደግሞ በጣም ትንሽ የሚባለው አለና والشرك الخفي እንደዚሁም ደግሞ ድብቅ የሆነ የማይታወቅ በጣም እንደውም አስፈሪ የሆነው እሱ ነው ማለት ነው። ለምን ለመምከርም ሰውን ከዛ ነገር ላይ ለማስጠንቀቅም የሚከብድ ነገር ነው ማለት ነው። አይታይምና ድብቅ ስለሆነ ስለዚህ ስለ ሶስት አይነት የሽርክ አይነቶች እናያለን። فالشرك الأكبر፣ የመጀመሪያው ሽርክ አልአክበር የተባለው ምንድን ነው? يوجب حبوط العمل፣ ስራን ያበላሻል ማለት ነው። ስራ ለመበላሸቱ ግድ የሚል ነው። ይሄ የፈለገውን አይነት ስራ ቢኖረው ሽርክ አልአክበር ውስጥ ያለ ሰው ያ ሁሉ ስራው ተቀባይነት አይኖረውም። ስራ ሁሉ ይበላሽበታል ማለት ነው። والخلود في النار لمن مات عليه፣ በዛው አይነት ሀለት ወደ አኸራ የሄደ ሰው፣ የሞተ ሰው በጀሃነም እሳት ለዘላለም እንዲቆይ የሚያስወጅብበት ነው ማለት ነው። كما قال الله تعالى ولو أشركوا لحبط عنهم ما كانوا يعملون። በአላህ ላይ ቢያጋሩ ኖሮ ይሰሩት የነበረው መልካም ስራቸው በሙሉ ይበላሽ ነበረ ማለት ይበላሽባቸው ይጠፋባቸው ነበር ማለት ነው። አያገኙትም ነበር። ስለዚህ ሰው በአላህ ላይ የሚያጋራ ከሆነ ሐጅ ቢያረግ፣ ጾም ቢጾም፣ ሰላት ቢሰግድ፣ ማንኛውንም መልካም ስራ ብሎ የሚሰራውን ስራ ቢሰራ ይሄ ሽርኩ ያበላሽበታል ማለት ነው። በሽርኩ የመጣ ስራው ይበላሻል። ከዛ ከሚሰራው ሌላ ስራ ምንም አይነት ተጠቃሚ ሊሆን አይችልም ማለት ነው። በሌላ የቁርአን አያት وقال الله سبحانه وتعالى وما كان للمشركين أن يعمروا مساجد الله شاهدين على أنفسهم بالكفر أولئك حبطت أعمالهم وفي النار هم خالدون። ይሄ የቁርአን አያት እንደውም በደንብ አድርጎ ያብራራዋል ቅድም ያልነውን ማለት ነው። እና وما كان للمشركين أن يعمروا مساجد الله፣ ሙሽሪኮች የአላህን ቤት ሊያጋጌጡ ሊያሳምሩም አይገባቸውም። ለምን? ምንም አይጠቅማቸውም አይፈይዳቸውምና ማለት ነው። መጀመሪያ ማስተካከል ያለበት ከአላህ ጋር ያለውን ግንኙነት ነው። ከሽርኩ መጽዳት አለበት በመጀመሪያ ደረጃ ማለት ነው። ያንን የአላህን ቤት ቢያሳምሩ ምንም የሚጠቅማቸው ነገር የለም። شاهدين على أنفسهم بالكفر፣ በኩፍር በራሳቸው ላይ እየመሰከሩ ኩፍር ላይ እያሉ ያንን መልካም ስራ ቢሰሩ፣ መስጂድን ቢያጋጊጡ፣ መስጂድ ቢሰሩ ምንም አይፈይዳቸውም ማለት ነው። እና أولئك حبطت أعمالهم፣ እነሱ እኮ ስራቸው ሁሉ ተበላሽቶባቸዋል።
ስራቸው ተበላሽተዋል። وفي النار هم خالدون፣ እነሱ ደግሞ ለወደፊቱ በጀሃነም እሳት ለዘላለም ዘውታሪዎች ናቸው። ስለዚህ ይሄ እንግዲህ የጀሃነም እሳት ለዘላለም ማለት ነው የሚያስወጅብ ነገር ነው ሽርክ ብሎ ማለት። ስለዚህ መጠንቀቅ በጣም አስፈላጊ ነው። وإن مات عليه فلن يغفر له፣ በዛ አይነት ሁኔታ የሞተ ሰው ከሽርከል አክበር ሳይላቀቅ ወደ አኸራ ከሄደ ይሄ ሰው ማለት ነው ምህረት አያገኝም ማለት ነው። የአላህ ምህረት አያገኝም። والجنة عليه الحرام፣ በዛ ሰው ላይ ጀነት ሐራም ነው ማለት ነው። አላህ ስብሓነሁ ወተዓላ ሐራም አድርጎበት፣ كما قال الله عز وجل إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ስብሓነሁ ወተዓላ لا يغفر አይምርም፣ ምህረት አያደርግም፣ أن يشرك به በአላህ ላይ የሚያጋሩ ሰዎችን፣ በአላህ ላይ እያጋሩ አላህ ስብሓነሁ ወተዓላ አይምራቸውም ማለት ነው። ويغفر ما دون ذلك لمن يشاء፣ አላህ ስብሓነሁ ወተዓላ ለፈለገው ግን ከሽርክ ውጭ ያለን ወንጀል አላህ ለፈለገለት ሊምረው ይችላል ማለት ነው። አላህ ስብሓነሁ ወተዓላ ይቅር ሊለው ይችላል። ነገር ግን በሽርክ ላይ እያለ ወደ አኸራ ከሄደ፣ ተውበት ሳያደርግ ወደ አላህ ስብሓነሁ ወተዓላ ሳይመለስ ወደ አኸራ ከሄደና ከሞተ ይሄ ሰው አላህ ስብሓነሁ ወተዓላ አይምረውም ማለት ነው። ይሄ የአላህ ቃል ነው። وقال سبحانه وتعالى إنه من يشرك بالله فقد حرم الله عليه الجنة። እና إنه من يشرك بالله እንግዲህ አላህ ስብሓነሁ ወተዓላ ከሱ ዘንድ ወስኗል ማለት ነው። በአላህ ላይ የሚያጋራ ሰው فقد حرم الله عليه الجنة፣ በሱ ላይ አላህ ስብሓነሁ ወተዓላ ጀነትን ሐራም አድርጎበታል ማለት ነው። ሐራም አድርጎበታል። ومأواه النار፣ የእሱ ማረፊያ ስፍራው፣ የእሱ ማለት ነው መገኛው ሊሆን የሚችለው የጀሃነም እሳት ብቻ ነው። وما للظالمين من أنصار፣ ለበዳዮች፣ ለጨቋኞች፣ ለአምባገነኖች ምንም አይነት ረዳት በዛ እሳት ውስጥ ከገቡ በኋላ ሊያድናቸው የሚችል አካል የለም። ስለዚህ እንደዚህ አይነት ከባድ ማለት ነው የአላህን ፍርጃ ውሳኔ፣ የአላህን ስብሓነሁ ወተዓላ ቅጣት ማለት ነው የሚያስወስንን ነገር ማለት ነው። ይሄ ሽርኩል አክበር ነው። من أنواعه دعاء الأموات። እና ከነዚህ ከሽርከል አክበር ከሚባሉት መካከል አንደኛው የሞተን ሰው አምዋትን ሙታንን መለመን፣ እነሱን መጠየቅ፣ እርዱኝ፣ ድረሱልኝ፣ አውጡኝ ብሎ እነሱን መጠየቅ የሞተውን ማለት ነው። ከሞተ በኋላ በቃ እሱ እንደውም በህይወት ካለው ፈላጊ ነው ማለት ነው። በህይወት ካለው አካል ፈላጊ ነው የሞተ። ለምን ዱዓ ሳሊሕ አልአዕማል፣ ለምን ረሱላችን ዓለይሂ ሰላቱ ሰላም إذا مات بنو آدم انقطع عمله إلا من ثلاثة፣ ስራው በሙሉ ይቋረጣል ሶስት ነገር ሲቀር፣ ለራሱ የሚሆን ስራ ማለት ነው። إلا من ثلاثة صدقة جارية، ولد صالح يدعو له، أو علم ينتفع به አሉ። እነዚህ መልካም ስራዎች ካሉት ለሱ ከሞተ በኋላ ወደ ቅብሩ ስራ ሊሄድለት ይችላል ማለት ነው። ከዚህ ውጭ ግን እሱ ማለት ነው በህይወት ያሉ ሰዎችን ሊያድን፣ ሊጠቅም፣ እነሱን ከመዓት ሊያወጣ የሚችልበት ምንም አይነት መንገድ የለውም ማለት ነው። ለምን በምንም የተቀመጠ ጉዳይ ነው። ይሄንን የሚያደርግ አካል ካለ በቃ ሽርከል አክበር ውስጥ ወድቋል ማለት ነው። በዚህ አይነት ሁኔታ ወደ አኸራ ከሄደ ሰው ማለት ነው ጀነት ሊያገኝ አይችልም። እንደውም በጀሃነም እሳት ውስጥ ለዘላለም ነዋሪ ይሆናል። አላህ ይጠብቀን ማለት ነው። ስለዚህ ወልአስናም እንደዚሁም ደግሞ ማለት ነው ጣዖትን መለመን፣ ምንም የማይጠቅም ግዑዝ አካልን ጣዖትን፣ ታቦትን፣ የተለያዩ ነገሮችን ማለት እነሱን መማፀን፣ እነሱን እርዳታ መጠየቅ ይሄ ራሱ ሽርከል አክበር ነው ማለት ነው። ወልእስቲጋሰቱ ቢሂም በእነሱ ደግሞ የድረሱልኝ ጥሪ ለእነሱ ማለት ነው፣ አውጡኝ፣ አድኑኝ፣ ድረሱልኝ ብሎ እነዚህ አምዋትና ጣዖትን መለመን ማለት ነው። ወነዝሩ ለሁም ለእነሱ ስለት መሳል፣ እንዲህ እንዲህ ካደረጋችሁልኝ፣ እርሶ ከረዱኝ፣ እንደዚህ ካደረጉኝ፣ ወይም ደግሞ ጣዖቱን ሊሆን ይችላል፣ ታቦቱን ይችላል፣ ከረዳኝ እንዲህ አደርጋለሁ፣ ለአመቱ እንደዚህ አስገባለሁ፣ ወይ ደግሞ ለወሩ እንደዚህ አደርጋለሁ፣ ይሄ ነገር ከተሳካልኝ ለዚህ እንደዚህ ነይቻለሁ፣ እንደዚህ የሚባል ነገር የለም ማለት ነው። ይሄ ሽርከል አክበር ነው። ወዘብሑ ለሁም ወይም ደግሞ ለነሱ አስቦ ማረድ ማለት ነው። እርድን ራሱ ለዛ ነገር ማቅረብ ይሄ ራሱ ሽርክ ነው። ወነሕዊ ዛሊካ እነዚህን የመሳሰሉ ነገሮች በአጠቃላይ ሽርከል አክበር ውስጥ ይገባሉ። በግልጽ ሰውየው እያሻረከ ነው ያለው እና መጠንቀቅ፣ ተውበት ማድረግ ያስፈልጋል። ወደ አላህ መመለስ ያስፈልጋል። በእንደዚህ አይነት ሐለት ከሄደ ሰውየው ጀነትን አይደለም ሽታዋን አያገኝም። የጀሃነም እሳት ማለት ለሱ የዘላለም መኖሪያ ይሆንበታል ማለት ነው። አማ ሽርኩል አስገር ትንሽ የሚባለው ደግሞ ሽርክ ፈሁወ ማ ሰበተ بالنصوص الكتاب أو السنة تسميته شركا።
ይሄ አሁን በቁርአንና በሐዲስ በክታብ ማለት ነው፣ በአላህ ስብሐነ ወተዓላ ቃልና በነቢዩ ሰለላሁ ዐለይሂ ወሰለም ቃል በእርግጥ የሰበተ ነው ማለት ነው፣ ማለት የተረጋገጠ ነው እና ሽርክ ለመሆኑ ማለት ነው፣ ሽርክ ተብሎ የተሰየመ መሆን አለበት። ولكنه ليس من الجنس الشرك الأكبر፣ ከሽርክ አልአክበር መካከል አይደለም፣ ወይም ደግሞ ሽርክ አልአክበር አይደለም። ነገር ግን በሐዲስና በቁርአን ሽርክ ተብሎ የተሰየመ ሊሆን ይገባል ማለት ነው። ከዛም መካከል ለምሳሌ ለመጥቀስ ያህል ሪያ፣ ለሰው ይዩልኝ ይስሙልኝ ብሎ መስራት ማለት ነው። ሰው እንዲያይለት የሚሰራው መልካም ስራ ለሰው ብሎ መስራት ማለት ነው። في بعض الأعمال፣ ከስራዎች የተወሰነውን ለሰዎች ይሉኝታ ብሎ የሚሰራ ከሆነ ይሄ ሽርክ አልአስገር ነው ማለት ነው። والحلف بغير الله፣ በአላህ ስብሓነሁ ወተዓላ ከአላህ ውጪ ባለ አካል መማል፣ ከአላህ ውጪ ባለ አካል መማል። وقوله ما شاء الله وشاء فلان፣ እንደዚሁም ደግሞ አላህና እከሌ ከፈለጉ ማለት የለበትም ማለት ነው። ለምን? አላህ ካልፈለገ እከሌ ቢፈልግም አይሆንም ማለት ነው። የሚሆነው አላህ ብቻ ሲፈልግ ነውና ማለት ነው። እና ونحو ذلك፣ እነዚህን የመሳሰሉ ቃላቶችን መጠቀም ሽርክ አልአስገር ነው። ከዚህም መታቀብ አለበት ማለት ነው። ሰውየው መታቀብ አለበት። لقول النبي صلى الله عليه وسلم أخوف ما أخاف عليكم الشرك الأصغر አሉ። በጣም አስፈሪ የሆነና እኔ የምፈራላችሁ ነገር ለእናንተ አሉ ረሱል ሰለላሁ ዐለይሂ ወሰለም ሽርክ አልአስገር ነው። በጣም ትንሹን ሽርክ ነው ምፈራው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። فسئل عنه فقال الرياء፣ እሱም ሪያእ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ሲጠየቁ ምንድን ነው ሽርክ አልአስገር ሲባሉ ሪያእ ነው፣ በአላህ ለሰው ይስሙልኝ ለይዩልኝ ብሎ መስራት ማለት ነው። እዩልኝ ብሎ መስራት። ምሳሌው ምናልባት ከወደፊት ሊመጣ ይችላል። رواه الإمام الأحمد والطبراني والبيهقي عن محمد بن لبيد الأنصاري رضي الله عنه بإسناد جيد. رواه الطبراني بأسانيد الجيد عن محمد بن لبيد عن رافع بن خديج عن النبي صلى الله عليه وسلم وقوله صلى الله عليه وسلم من حلف بشيء دون الله فقد أشرك። አሁን በጣም የተጠናከረ ሐዲስ ነው ማለት ነው። እና እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? من حلف بشيء፣ በአንዳች ነገር ላይ የማለ ሰው፣
ከአላህ ውጪ ባለ ነገር የማለ ሰው በእርግጥ ከፍሯል አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ወይም ደግሞ አሻርኳል፣ በአላህ ላይ አጋርቷል አሉ። ስለዚህ ኢማሙ አሕመድ بإسناد صحيح በዘገቡት عن عمر بن الخطاب رضي الله عنه ورواه أبو داود والترمذي بإسناد صحيح من حديث ابن عمر رضي الله عنهما عن النبي صلى الله عليه وسلم أنه قال من حلف بغير الله فقد كفر أو أشرك። እና እብን ዑመር በዘገቡት ሐዲስ ነው፣ የተጠናከረ ሐዲስ ነው። ይሄም ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? من حلف بغير الله፣ ከአላህ ውጪ ባለ አካል፣ ከአላህ ውጪ ባለ አካል የማለ ሰው በእርግጥ ክዷል ወይም ደግሞ አሻርኳል አሉ ረሱላችን ዓለይሂ ሰላቱ ወሰላም። لا تقولوا ما شاء الله وما شاء فلان ብለዋል። ደግሞ አላህና እከሌ ከፈለጉ አትበል ማለት አንድ ነገር ለማድረግ ፈልጎ አላህና እከሌ ከፈለጉ ማለት የለበትም። ምን ማለት ነው ያለበት? ولكن قولوا ما شاء الله ثم شاء فلان፣ አላህ ፈለገ፣ የአላህ ስብሓነሁ ወተዓላ ፍላጎት ሆነ። داود بإسناد صحيح عن حذيفة ابن اليمان رضي الله عنه وهذا نوع لا يوجب الردة እና ይሄ የመሐላው ወደ ርዳ ወይም ደግሞ ከእስልምና አያወጣውም ተብሏል ማለት ነው። ولا يوجب الخلود في النار፣ ይሄም ደግሞ ሰውየውን በጀሃነም እሳት ውስጥ ዘውታሪ አያደርገውም ተብሏል ማለት ነው። ማለት ከሽርክ አይነቶች ቢሆንም ከመሆኑም ጋር ግን ከአላህ ውጭ ያለ አካል ተውበት አድርጎ መመለስ አስፈላጊ ነው፣ መተው ግድ ይላል። ግን ሰውየውን ከእስልምና አያወጣውም ወይም ደግሞ በጀሃነም ውስጥ ዘውታሪ የሚያደርግ እንደ ከባድ ሽርክ ማለት ነው አይደለም የሚል ሪዋያ አለ ማለት። ولكنه ينافي كمال التوحيد الواجب፣ ዋጅብ የሆነው ግዴታ የሆነውን ሙሉ የሆነውን ተውሂዱን ግን ያበላሽበታል፣ ያጠፋበታል ብለዋል ማለት ነው። ደግሞ ሶስተኛውና የመጨረሻው የሽርክ አይነት وهو الشرك الخفي፣ ድብቅ የሆነው የሽርክ አይነት ነው ማለት ነው።
فالدليل قول النبي صلى الله عليه وسلم ألا أخبركم بما هو أخوف عليكم عندي من المسيح الدجال፣ አልነግራችሁምን አሉ ረሱል ሰለላሁ ዐለይሂ ወሰለም፣ እኔ ዘንድ በጣም በጣም ምፈራላችሁ አስፈሪ የሆነ ነገር ከመሲሕ ደጃል እንኳን ክፋቱ ማለት ነው። መሲሕ ደጃል እንግዲህ በሌላ ፕሮግራም የምንመጣበት ይሆናል። መሲሕ ደጃል በጣም ለኡመተ ሙሐመድ ወይም ደግሞ ከዚህ በፊትም የነበሩ ነቢያቶች በሙሉ ስለ መሲሕ ደጃል አስጠንቅቀዋል ይላሉ ህዝባቸውን። እና ነቢዩም ዓለይሂ ሰላቱ ወሰላም ስለ ኡመታቸው ስለ መሲሕ ደጃል በጣም ፈታኝና አላህ ስብሓነሁ ወተዓላ የመጨረሻ ዘመን አካባቢ የሚያወርደው ፈታኝ የሆነ የሰው ልጆችን ኢማን ተውሂድ እና የሚፈትን የሆነ ፍጡር ነው ማለት ነው። ወደ ዱንያ ወደ ምድር ይመጣል እና ሰዎችን ይፈትናል፣ ኢማናቸውን ማለት ነው ያናጋል ማለት ነው። ስለዚህ አሁን ከሱ የባሰ የሆነ ከደጃል የባሰ የሆነ አስፈሪ ነገር አልነግራችሁምን አሉ። ቃሉ በላ ያ ረሱልላህ ሰለላሁ ዐለይሂ ወሰለም። ቃለ ሽርኩል ኸፊይ፣ ድብቅ የሆነው ሽርክ ነው አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ስውር የሆነው ሽርክ ነው። የቁሙ ረጁሉ፣ ሰውየው ሊሰግድ ይቆማል አሉ። ፈዩሰሊ፣ ሊሰግድ ይቆምና ፈዩዘይኑ ሰላተሁ ሊማ የራ ሚን ነዘር ረጁል ኢለይህ፣ አንድ ሰው ወደሱ መመልከቱን በሚያይበት ሰዓት ሰላቱን ለማሳመር ይጥራል አሉ። እና ሰላቱን ሊሰግድ ቆሞ ለአላህ ነበረ። አላህ ያየኛል፣ አላህ ሰላቴን እኮ ይከታተለዋል ብሎ መጀመሪያውኑ ማሳመር ያላሳመረውን ያላስተካከለውን ሰው ሲመጣ ወይም ደግሞ አንድ የሆነ የሚያውቀው ሰውን ልብ በሚልበት ሰዓት ሰላቱን ወደ ማስተካከል ይሄዳል ማለት ነው። ሰላቱን ማስተካከል ምን ማለት ነው? መጀመሪያ አቋቋሙም እስከዚህ ሊሆን ይችላል፣ አይኑም እንትን የሚል ሊሆን ይችላል። ወይም ደግሞ ማለት ነው አይኑን ሱጁድ የሚያይበት ስፍራ ላይ መመልከት አለበት፣ ሰላት ላይ በቆመበት ሰዓት ማለት ነው። በቆመበት ሰዓት እና ያን ሁሉ ያልጠበቀ ሊሆን ይችላል። ታዲያ ማለት ነው ኹሹ እንዳለው ሰው ኹዱ እንዳለው ሰው አድርጎ በቃ አቋቋሙን ሊያስተካክል ያሳምራል አሉ። አሁን ይሄ ሽርክ ነው አሉ። ድብቅ የሆነ ስውር የሆነው ሽርክ ነው አሉ። አሁን ይህ ሰውዬ በልቡ ያሰበውን የሚያውቀው አላህ ነው። ሰውየው ለሱ ለማሳመር እኔ እንዳየው ብሎ ነው ብሎ ሊያውቅ አይችልም። ሰውየውም አልተናገረም። ነገር ግን አላህ ሱብሓነሁ ወተዓላ ልብ ውስጥ ያለውን ስለሚያውቅ ይሄ ከባድ ፈታኙ ነው አሉ። ስለዚህ ሁል ጊዜ ኢባዳችንን ለአላህ ሱብሓነሁ ወተዓላ አድርገን ጥርት አድርገን መስራት አለብን ማለት ነው። ሪያ ሰው ይይልኝ ሰው ይስማልኝ ብሎ መስራት ማለት ነው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም የቅያማ ዕለታ ሰው ሁሉ በተጨነቀበት ጊዜ፣ ፀሐይ ማለት ነው ስንዝር ያህል በምትቀርብበት ጊዜ፣ ሁሉ ነፍሴ ነፍሴ በሚልበት ሰዓት አላህ ሱብሓነሁ ወተዓላ በጥላው ስር የሚያደርጋቸው የውመ ላ ዚለ ኢላ ዚሉህ፣ የአላህ ጥላ እንጂ ሌላ ጥላ በሌለበት ቀን በጥላው ስር ከሚያደርጋቸው መካከል ስራቸውን ለአላህ ብለው የሚሰሩ ሰዎች ናቸው። በቀኝ እጁ ሲሰጥ ግራ እጁ በማይበት ቀድር ደብቆና ሸሽጎ ለአላህ ብሎ ይሰራል።
በዚህ በሰማነው ሐዲስ እንስራበት ኢንሻአላህ። እንደዚሁም ደግሞ ለሌሎች ይጠቅማል ብለን ደግሞ ካመንበት share እናድርገው። እንደዚሁም ደግሞ ከወደድነው ደግሞ like እናድርግ ኢንሻአላህ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።